የሀገሪቱን የስንዴ ምርት ፍላጎት ለመሸፈን በድጋፍና በእርዳታ ከሚገኘው ስንዴ ባሻገር ከፍተኛ በሆነ የውጭ ምንዛሬ በርካታ የስንዴ ምርቶች ከውጭ ሀገራት ተገዝተው ለሀገር ውስጥ ገበያ ይቀርባሉ። ይህን ችግር መቅረፍ እንዲያስችል በሀገሪቱ ስንዴን የማምረት ስራ በልዩ ትኩረት እየተከናወነ ይገኛል። ከዚህ መካከልም በደቡብ ክልል በዘንድሮ በጀት ዓመት 6000 ሄክታር መሬት ማሳም በበጋ የመስኖ ስንዴ ልማት ስራ ለመሸፈን እቅድ ተይዞ እየተሰራ ነው። ከእቅዱ መነሻ በክልሉ በበጋ የመስኖ ስንዴ ልማት ስራ የለሙ የስንዴ ምርቶችን ክልል አቀፍ የምርት አጨዳና ማሰባሰብ ማስጀመሪያ መርሃ ግብር በወላይታ ዞን በይፋ ተጀምሯል። በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ ኡስማን ሱሩር የሀገራችን የእድገት መሰረት ግብርና ከመሆኑ ረገድ ግብርናን የማዘመኑ ስራ በልዩ ትኩረት መሰራት አለበት ብለዋል።
የሀገራችን የእድገት መሰረቱ ግብርና ነው። ግብርናችን ከኋላ ቀር ከሆነ አስተራረስ ወጥቶ በሜካናይዜሽን የታገዘ፣ በቴክኖሎጂ የታገዘ እንዲሆን ማድረግ፣ ይሄም በማድረግም ዜጎችን ወደ ሁለንተናዊ ብልጽግና፣ ሀገራችን ወደ ከፍታ ማማ ማድረስ ከኛ ከአመራሩ፣ ከሙያተኛው፣ ከአርሶ አደሩ፣ ከባለሀብቱ የሚጠበቅ ስራ ነው።
በደቡብ ክልል ደረጃ በበጋ የመስኖ ስንዴ ለመሸፈን ከታቀደው 6000 ሄክታር መሬት ውስጥ 5100 ሄክታሩ በምርት መሸፈኑን የገለጹት የቢሮው ምክትል ኃላፊና የእርሻ ዘርፍ ኃላፊው ዳንኤል ዳምጠው ናቸው።
ዛሬ የበጋ መስኖ ስንዴ ልማት ስንዴውን ወደ ጎተራ የምናስገባበት፣ ገለባውን ደግሞ ለከብቶች የምንሰጥበት ትልቅ ታሪካዊ ምዕራፍ ነው ለኛ ክልል። ክልላችን 6000 ሄክታር ለማልማት ነው አቅደን የገባነው። እስካሁን ባለው አፈጻጸማችን ወደ 5185% ማሳካት ችለናል።
በስንዴ ምርት ስራ ላይ የተሰማሩ በወላይታ ዞን የሁምቦ ወረዳ አርሶ አደሮች በመስኖ በመታገዝ ባለሙት የስንዴ ልማት ስራ አመርቂ ውጤት ማግኘታቸውን ገልጸዋል።
በፊት እኛ ስንዴ ይሄ ውጤታማ ይሆናል ብለን ተስፋ አላረግንም፣ ንቀን ነበረ። ግን እግዚአብሔር የተመሰገነ ይሁን ከምርት በላይ ሰጥቶናል። ደስ ብሎናል። አካባቢው ያላየውን አይተዋል። አሁን እኛ እርዳታ አንፈልግም። ለፈለገ ሰው እርዳታ እንሰጣለን እንጂ አምራች ሰዎች እርዳታ እኛ የምንፈልገው ነገር የለም።
ድሮ አሜሪካ ስንዴ ያመጣልናል እያለን ሁላችንም መንገድ ዳር ወጥተን ነበር የምንጠብቀው። ስንዴ ለካ በሀገራችን መብቀሉን አላወቅንም። እኛ የመከነ ስንዴ ስንበላ የኖረን ሰዎች ዛሬ በራሳችን ሕይወት ያለው ስንዴ ዘርተን አብቅለን ዛሬ ለውቂያ ደርሰን እንደዚህ ስናይ በጣም ደስ ይለኛል።
በወላይታ ዞን 1170 ሄክታር መሬት በስንዴ ልማት ስራ መሸፈኑን የዞኑ ዋና አስተዳዳሪ አክሊሉ ለማ ተናግረዋል።
በዞናችን በዚህ አይነት መልኩ የደረሱ እና እየደረሱ ያሉ 1170 ሄክታር መሬት በስንዴ በበጋ መስኖ ለማልማት ችለናል። በብርቱ ስራዎች ተሰርተው እነሆ ዛሬ ወደ አጨዳ ምርት ወደ መሰብሰብ የልፋት ዋጋ ወደ ማግኘት ደረጃ ደርሰናል።
በቀጣይ ቀናት በደቡብ ክልል ባሉ ሁሉም አካባቢዎች በበጋ መስኖ የለሙ የስንዴ ምርቶች የአጨዳና ማሰባሰብ ስራው ተጠናክሮ እንደሚቀጥልም ነው ከክልሉ ግብርና ቢሮ የተገኘው መረጃ የሚያመላክተው።